ነገር ሲጨልም ኦክሲጅን ያልቃል። አስበን ተንፍሰን የማናቀው፣ ደግሞ ስለተሰጠን አመስግነን የማናቀው አየር ለእኔ ያለቀና አየር አልቋል ሲባል በቃ በህይወቴ በጣም የተገረምኩበት ቀን ነበርና ራሱ ነርሱ እየተቻኮልን ለመጠባበቂያ ብሎ አንድ portable oxygen ትንሽ ግማሽ ያህል የነበረው ተይዞ ነበርና ቶሎ ብሎ እሱን ካስቀመጠበት አውጥቶ አምጥቶ ገጠመልኝ። ምክንያቱም ጠባሳው ይታይሃል አንገቴ ላይ፣ ጥይቱ በዚህ ጋር ገብቶ በጀርባ በኩል ነው የወጣው። ሲወጣ ይሄ የአየር ቱቦ trachea ውን ሙሉውን ነው የቆረጠው። ቀጥሎ የምግብ ቱቦውን ሙሉውን ነው የቆረጠው። ከዛ አከርካሪ አጥንቴን በስቶት ነው ያለፈው። ይሄ ማለት ምን ማለት ነው መሰለህ? የፈለገ አየር በአፍንጫዬ ብስብ ወደ ሳምባዬ አይሄድም።
ሰው እንዴት ነው የሄደው?
ተቋርጧል። ሁለተኛ እዛ ኮሪያ ሆስፒታል ደርሼ አንድ ኮሪያዊ ዶክተር ነበር የተቀበለኝና ወረቀቶቹን ካየ፣ እኔን ካየ ምናምን በኋላ "Wow, you are lucky" አለኝና እኔ በጣም አናደደኝ። በቃ ጥሩ ስሜት ላይ አይደለሁም። ሁሉም ነገር ተዘበራርቋልና የእኔ lucky መሆን እዛ ጋር አይታየኝም። ምክንያቱም እኔ 24 ዓመቴ ነው በጥይት ስመታ እና እዛ ጋራ በጣም ከባድ አደጋ ውስጥ ነው ያለሁት እና የቱ ጋ ነው የኔ እድለኝነት? እንዲህ አይቼው ዝም ስል ገባውና "Seriously, you are lucky" አለኝ። ጥይቱ ወደ ታችም ወደ ላይም 1 ሴንቲሜትር ከፍ ቢል ሟች ነበርክ። ከሁሉም በላይ የሚገርመው trachea ህ ተቆርጦ ከተቆረጠው የ trachea ህ ላይ ወይም የአየር ቱቦህ ላይ ደም ወደ ውስጥ አለመግባቱና በትንታ አለመሞት ይገርማል። እዚህ ደርሶ መሞት የለበትም፣ ቶሎ በሉ ብሎ ነው ወደ ቀዶ ጥገና ክፍል የገባሁትና ከዛ በኋላ ነው ሕክምናዎቹ የቀጠሉት። ያ በጣም ከባድ አጋጣሚ ነበረ። አይገባህም ምን እንደተፈጠረ። እኔ በቤተ ክርስቲያን ነው ያደግኩት ከ9 10 ዓመቴ ጀምሮ እና አንድ እምነት አለኝ፣ እግዚአብሔር ከሁሉም ነገር ይከልለኛል የሚል። So የመጀመሪያዎቹ ጊዜያት ውስጥ ከእግዚአብሔር ጋር የነበረኝ ሙግት ለምን አልጠበከኝም?
ልጅ ሆኜ።
ልጅ ሆኜ ከ9 ዓመቴ ጀምሮ አገልጋይ ሆኜ፣ ዘማሪ ሆኜ፣ ሰባኪ ሆኜ፣ እንደ ጓደኞቼ የዓለም ነገር አምሮኝ ሳልሄድ ሁሉንም ነገሬን ገድቤ ቆጥቤ ኖሬ የማዕረግ ተመራቂ ነኝ ከሐዋሳ ዩኒቨርሲቲ። አንገቴን ደፍቼ ተምሬ የኖርኩት ለዚህ ነው ወይ የሚለው ከእግዚአብሔር ጋር የነበረን በጣም ከባድ ሙግት ነው የነበረው።
ንግግር
ግን እግዚአብሔር ደግ ነው፣ ምክንያት አለው። እንግዲህ ዛሬ ላይ የደረስኩት ያቺ 2% አድጋ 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 100% ሆና ነውና እግዚአብሔር ይመስገን።
ሰዎችን coach ስለማደርግ ሰዎች ይደውሉልኝና እግዚአብሔርን ይወቅሱታል። ደካማ ጎንን እያወቀ እንዴት እንደዚህ ያደርገኛል? ጥሩ ሰው ነኝ፣ ቤተክርስቲያን ሄዳለሁ፣ እጾማለሁ፣ ቆርባለሁ፣ or መስጊድ ሄዳለሁ፣ እንዴት እንዴት እንዲህ ያደርግብኛል ብለው ሲወቅሱ ያለውና ያንተ ደግሞ ከሁላችንም የከፋው ነው። እንዴት ታረቅክ ከእግዚአብሔር ጋር? Sometimes ውስጥ ወይም ego አእምሮ ይቆጣል አደለ?
በደንብ።
እንዴት ነው የታረቃችሁት ከእግዚአብሔር ጋር? እንዴት ነው ይህን ሁሉ አልፈ መሐሪ ነው፣ ደግ ነው፣ ቸር ነው ልትል የቻልከው እንዴት ነው?
አንድ ሰው ምን አለኝ መሰለህ? ጥሩ ሰው ነኝና መጥፎ ነገር አያገኘኝም ማለት ስጋ አልወድምና በሬ አይወጋኝም እንደማለት ነው። እኔ እግዚአብሔርን